አይቶ የማይረዳ ሰው ነገ ሊጠቅመኝ ይችላል፣ ነገ ሊረዳኝ ይችላል፣ ሊረዳኝ ይችላል ማለት ይህ ዘበት ነው። አይሆንም። ነገ ሊረዳኝ ሳይሆን ሊገለኝ ነው የሚችለው። ሁኔታዎች እኔን completely ሊያጠፉኝ ነው የሚችሉት።
እንደዛ አትበይ፣
ገባ?
እንደዛ አትበይ።
ሰዎች ይሄን ነገር እንደ ቀላል እንዳታዩት፣ የምሬን ነው። ይሄ ንግግርን እንደ ቀላል እንዳትመለከቱት። በዚህ ሁኔታ ላይ ያላዘነልኝ ሰውዬ፣ በዚህ ሁኔታ ላይ ወደ እኔ መምጣት ያልቻለ፣ ሁሉን ነገር ጥሎ ወደ እኔ መምጣት ያልቻለ ሰው ነገ ብገባ ሊገለኝ ነው የሚችለው። እዚህ ድረስ ልጅቷ በአብርሃም ላይ እንደዚህ እንድትጨክን ያደረጋት እንግዲህ እኛ ለምሳሌ አብርሃምን በምናይበት መንገድ አይደለም። አብርሃም የሚሰሩትን ድርጊቶች እኛና ሌሎች ሰዎች እንደምታዩት አይነት አመለካከት አይደለም ሩታ የምትመለከተው። ሩታ ስትመለከተው እንደ አፍቃሪ፣ ብዙ ነገር አብራው እንዳሳለፈች፣ እንደሚወዳት ባሏ፣ እንዳስረገዛት፣ ነገ የልጇ አባት እንደሚሆን፣ ብዙ future ኦችን ብዙ እቅዶችን አብረው ያቀዱ፣ አብረው ለማሳካት መንገድ እንደጀመረች ሴት ሆና ነው አብርሃምን እሷ የምትመለከተው። እኛ አብርሃምን ስንመለከተው እንደ አንድ YouTuber ነው። ሩታ አብርሃምን ስትመለከተው ግን እንደዛ አይደለም የምትመለከተው። አሁን የተናገረችው ንግግር በጣም ከባድ ነው። ይህን ንግግር አይቶ አብርሃም ምን ሊል እንደሚችል እንመለከታል። እኔ በጣም የደነገጥኩት፣ አልጠበቅኩም እንደዚህ ትላለች ብዬ ማለት ነው። አንድ ሰው ደግሞ ያለ ምክንያት እንደዚህ አይልም። ከመሬት ተነስታ እች ልጅ ያለ ምክንያት እንደዚህ ልትል አትችልም። እነዛ ነገሮች ሁሉ ናቸው ዛሬ ላይ እንደዚህ ዋጋ እንድትከፍል ያደረጋት ብዬ እንዳስብ እያደረገኝ ነው። የምሬ ነው ምላችሁ። እንደዚህ አይነት ስሜት ነው እኔ እየተሰማኝ ያለው። ያን ማድረጓ ይመስለኛል ዛሬ ላይ እንደዚህ እንድትሆን እያደረጋት ያለው። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምን ቆያችሁልኝ? ሁሉ ሰላም፣ ሁሉ ሸጋ። እሰይ እሰይ፣ እንኳን ሁሉ ሰላም ሆነላችሁ። እግዚአብሔር ከክፉ ሁሉ ይጠብቃችሁ። በቤታችሁ በሀዘን ያላችሁ የእግዚአብሔር ደስታ ወደ ቤታችሁ ይግባ። ከሀገር ውጭም ያላችሁ እንዲሁ በሰላምና በጤና ከሀገር እንደወጣችሁ ድካማችሁ ፍሬ አፍርቶ ለሀገራችሁ ምድር እግዚአብሔር ያብቃችሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ ቤተሰብ ሁኑ። ኧረ እባካችሁ እኔ ማልቀስ አለብኝ ግን እናንተ 50,000 እንድታስገቡኝ። ለማንኛውም ወዳችኋለሁኝ።
በጣም ብዙ ነገሮችን አውርተናል። እያንዳንዱን ነገር ቆጥረነው አንችልም። ለዚህ ነገር የተደረገለት፣ ለዚህ ፍቅር አንድ እንዲሆን የተከፈለው መስዋዕት፣ so በመካከላችሁ ደግሞ እናንተም ባታስቡ ነገ የሚወለደው ልጅ አለ። ነገ ለሚወለደው ልጅ ምንድን ነው የሚነገረው? ምንድን ነው የሚወራው? ይህንን ነገር መጀመሪያውኑ ባይጀምር።
እውነቱን ነው። እኔ በጣም ከአብርሃምና ሩታ መሀል ስጋት ውስጥ የከተተኝ አሁን ማርክ ያነሳው ሀሳብ ነው። ልጃቸውን እንዴት ነው ያሰቡት ነው ግራ የገባኝ። አሁን አብሶ አብርሃም እንዴት ነው ያሰብከው? ስለ ልጅ አንዳችም ነገር ግድ ሲሰጥ አላየሁም። የምሬን ነው የምልህ። ስላረገዘችው ልጅ እኔ ያየሁትን ነው። ሲጨነቅ አሳዩን እስኪ። በቃ ልጁ እርጉዝ ናት፣ የሆነ ነገር ቢሆን እንደዚህ እንደዚህ በእርግዝና እንደዚህ እኮ ይፈጠራል ምናምን፣ ይሄ ነገር ጥሩ አይደለም፣ ብቻ ብዙ ማለት የሚችላቸው ብዙ ነገሮች ነበሩ በልጁ ጉዳይ፣ በሩታ የተወውና ባረገዘችው ልጅ ጉዳይ ዙሪያ አብርሃም በጣም ብዙ ነገር ማለት ነበረበት። በጣም ትልቅም ኃላፊነት፣ እሷ በሆዷ ልጇን ብትይዘውም ትልቅ ኃላፊነት ነበረበት። ግን I don't know፣ የምሬን ነው የምልህ። ልጅ ነገ እኔ እንጃ ለአንተ ብዬ ነው ትለዋለህ፣ አንተን ለማሳደግ ብዬ ነው ብለህ ነው የምትነግረው። ከዛ የሚኮራበት አስተዳደግ እንዳለው ልጁ እንዲያምን ልታደርገው ነው። ያ ካልሆነ እኔ እንጃ፣ ያ ካልሆነ በስተቀር አሁን ያለህበትን እየሄድክበት ያለውን መንገድ እንዳትገባበት፣ እዛ ነገር ውስጥ እንዳትገኝበት ሊያደርግ የሚችል በጣም ብዙ ኃላፊነት አንተ ጋር አለ። ከሩታ ጋር ስለተጣላ አይደለም ከሌላ ሴቶች ጋር ማትገናኘው ምናምን። አባት ነህ brother። ልጅ ያየውን ነው የሚሆነው። ልጅ የአባቱን ፈለግ ነው የሚከተለው። ነገ የምትወልደውን ልጅ በእንደዚህ አይነት መንገድ ህይወቱን እንዲመራ አንተ እየኖርክ ያለውን ህይወት እንዲደግመው አታድርግ። አንተም ቢያንስ ገና ልጅ ነህ፣ 20 ቤት ውስጥ ነው ያለኸው። ብዙ ጊዜ አለ፣ ማስተካከል ያለብህ ብዙ ነገሮች አሉ። ከዚህ በፊት በጣም ብዙ ነገሮችን አድርገሃል። መጽሐፍ ቅዱስ እንኳን በጉብዝና ወራት ፈጣሪን አስብ ነው የሚለው። አሁን ያለህበት እድሜ በጣም ብዙ ነገር የምታስቀድምበት፣ በጣም ብዙ ነገሮችን የምታስተካክልበት እድሜ ላይ ነው ያለው አባቢ። በጣም በአሪፍ በለጋነት እድሜ አባት ልትሆን ነው አብርሃም። ተወውና ሁሉን ነገር ራስህን ተመልከት። አሁን እየሄድክበት ያለው መንገድ እንደውም ከሩታ በላይ አንተኑ ነው እየጎዳ ያለው። ከሩታ በላይ አንተን ነው እየጎዳ ያለው። አንተ ዛሬ ላይ በጣም እልህ ውስጥ ተጋብተህ ምናምን ነገር በቃ ስጦታ ስለሚሰጥ ምናምን በቃ አድናቂ ነኝ እንደዚህ እንደዚህ የተፈለክ የተመረጥክ ምናምን መስሎ ከሆነ አባቢ no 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 አባቢ ጊዜያዊ ነው። የምሬን ነው የምልህ ጊዜያዊ ነው። አሁን አሁን ከሆነ ጊዜ በኋላ የሚያልፍ ህይወት ውስጥ ነው ያለኸው። የማያልፈውን ህይወትህን ሊያስጥልህ የመጣ ሰይጣን አለ። ንቃ brother። ኃላፊነት እግዚአብሔር የሰጠህን ትዳር እንድትጥለው ሊያደርግ የመጣ ሰይጣን አለ። ንቃ ንቃ። የምሬን ነው የምልህ። እየሄድክበት ያለው መንገድ አግባብ አይደለም፣ ትክክል አይደለም።
ማርያምን እኔ ተመኝቻለሁ። ምን አለ እነሱ አንድ ሆነው በቃ ይሄን ነገር የ social media ባልመጣ ነው ያልኩት።
ብዙ ነገሮችን አድርጓል። በቃ ይሄ የ social media ህይወታችንን ብዙ ነገሮችን fluctuate አድርጓል። እኔ
በነገራችን ላይ የ social media ውን የአጠቃቀማቸው ችግር እንጂ social media ው በስነ ስርዓት ከተጠቀምንበት ህይወታችንን የምንለውጥበት ነገር ነው። በስነ ስርዓት ከተጠቀምንበት እንጀራ የምንበላበት ነገር ነው። የምሬን ነው የምላችሁ። ከብዙ ሰዎች በጣም ለፍተው ከሚያገኙት በላይ በቀላሉ ገንዘብ የምናገኝበት platform ነው social media። የአጠቃቀማችን ችግር ነው። ጉሮሯችን እየሰፋ መጣ። አየህ፣ ያለኝ ይበቃኛል የሚል ነገር መልመድ ስላቃተን፣ ሁል ጊዜ ማግኘት ማግኘት ብቻ ስለሆነ ወይ ገንዘብ አጠቃቀማችን አሪፍ ስለማይሆን፣ በቀላሉ በዶላር ስለምናገኘው፣ የምናገኘው ዶላር ደግሞ ወደ ኢትዮጵያ ብር ሲመነዘር በጣም ብዙ ስለሆነ ያን manage ማድረግ አቅቶን ካልሆነ በስተቀር ይሄ በጣም እግዚአብሔር የሰጠን ትልቅ ትልቅ በረከት ነው። የምሬን ነው የምላችሁ፣ ትልቅ በረከት ነው። ዩቲዩብ ማለት በጣም እግዚአብሔር የሰጠን ትልቅ በረከት ነው። እኛ ነን በቃ ዓላማ ስለሌለን፣ ግብ ስለሌለን ብሩን እንደፈለግን የምናደርገው። በጣም የሚቀድምና የሚያስፈልገን ነገር እያለ በመኪና መግዛት፣ በምናምን በምናምን፣ በማይረቡ ነገር፣ ገቢ በማያመጡልን ነገር፣ በየዕለቱ ወጪ ባላቸው ነገር፣ ለ title በሚመቹን ነገር ላይ ብቻ invest የምናደርገው። እንደውም አብዛኞቻችሁ ወጣት YouTuber ኦች አሁን የምትነቁበት ሰዓት ነው። ገንዘባችሁን ያዙት። ገንዘባችሁን ወደ መሬት ቢዝነስ አምጡት። አሪፍ ነገር ላይ፣ asset ላይ አውሉት። አየህ፣ ነገ የሆነ ነገር ብትሆን እንኳን፣ ነገ የሆነ ነገር ቢከሰት እንኳን፣ ዩቲዩብ የማትሰራበት አቅም እንኳን ብታጣ ብድግ ብለህ ካስቀመጥከው ነገር ላይ አንስተህ ወይም ደግሞ የሆነ ብቻ ብታጣ invest ያረክበት ነገር ስላለ፣ መሬት ላይ ቢዝነስ ስላለ አትጨናነቅም። ዩቲዩብ ብቻ አይምሮ ከዛሬ ነገ ተዘጋብኝ፣ ከዛሬ ነገ የሆነ ነገር ሆነብኝ እያልክ አትጨነቅም። ስለዚህ ገንዘባችሁን ተጠቀሙበት። ዩቲዩብ ስለመጣ አይደለም የሩታና የአብርሃም ህይወት እንደዚህ ሆነው። ዩቲዩብን የሚጠቀሙበት አጠቃቀም ነው። ዩቲዩብ ላይ ብቻ depend ስለሆኑ ከዩቲዩብ ውጪ ሌላ ነገር ማሰብ ስለማይችሉ በየቀኑ እንደዚህ የማይረባ አይነት ሀሳብ ይዘውልን ይመጣሉ። ያ ነው እየሆነ ያለው።
ሌላው ምንም ሊቀር ይችላል፣ ማንም ሊቀር ይችላል። ያንቺን ህይወት ማንም ሊኖርልሽ አይችልም። ያንቺን ኑሮ ማንም ሊኖርልሽ አይችልም። ያንቺን ቁስል ማንም ሊቆስል አይችልም። እኔ ያንቺን የተሰማሽን ስሜት እኔ ሊሰማኝ አይችልም። እና ሩታ ዛሬ ልጫንሽ ማለት ያለሽበት ሁኔታ ምን አይነት ይሁን ምን አላውቅም፣ ግን ወደ ቀድሞ ቤትሽ እንድትመለሽ አውቃለሁ። ብዙ ቁስል
በነገራችን ላይ እኔ ማርክ ማለት ዛሬ አንተ የተሻለ ነገር ታወራለህ ብዬ ነበረ። የተሻለ ነገር ታወራለህ ብዬ ያሰብኩት ምንድን ነው፣ ሌሎቹ ካወሩት የተሻለ። አሁን የቤት መመለስ ጉዳይ አይደለም፣ ቀላል ነው ወደ ቤት መመለስ። ቁጭ አድርጋችሁን ልጆቹን እንድታወራቸው ወይም ደግሞ እሷ ጋር ያለው ችግር መስተካከል አለበት የምትዩ፣ ወደ ቤት እንዳትመለሽ እያደረገሽ ያለ ነገር ምንድን ነው ብለህ ዋና point point የሆኑ ሀሳቦችን ግዴታ ሚዲያ ላይ መጠየቅ አይጠበቅብም። ከካሜራ ጀርባ መጠየቅ ትችላለህ። እነዛን ነገሮች ጠይቀህ አብርሃም ጋር ትሄዳለህ። እነዚህ እነዚህ ነገሮች ናቸው ያንተ ችግሮች። ሩታ ወደ ቤት እንዳትመለስ እያደረገ ያለው ያንተ እንደዚህ መሆን ነው። እንዲህ አልነበርክም። አሁን በቅርብ ጊዜ ያመጣሃቸው ባህሪያቶች ሩታን ወደ ቤት እንዳትመለስና በአንተ ተስፋ እንድትቆርጥ፣ ያለችበትን ህይወት ትዳሯን እንድትጠላ የሚያደርግ ነው። አሁን አንተ ባለህበት ሁኔታ አብርሃም የሚለው ስም ብቻ ነው የቀረው። ሌላው ማንነት እንዳለ ተቀይሯል። ያ አሪፉ ማንነት እየጠፋ ነው። ደስ የማይል ማንነት ውስጥ ነው ያለኸው። ተቀይረሃል። በጣም ስለ ትዳር ግድ የለሽ እየሆንክ ነው። ስለተፈጠራቸው ነገሮች ግድ አይሰጥህም። በጥፋት ላይ ጥፋት ትደርባለህ። እንደገና የምታደርጋቸው በጥፋት ላይ ጥፋት ነው የምትደርበው። እንደገና በአንተና ሩታ መካከል የባሰ ጥላቻ የሚፈጥር ነገር ነው ከሴቶች ጋር እያደረግክ ያለኸው አብርሃም። ስለዚህ ወደ ራስህ ተመለስ። ዛሬ ላይ ደስተኛ ሊያደርግ ይችላል። ዛሬ ላይ ትክክል ልትሆን ትችላለህ። ነገ ግን የምታለቅስበትን ነገር ነው ያረከው። ሁሉም ሰው ስህተትን ሲጀምር ትክክል ነኝ ብሎ ነው የሚጀምረው። ትክክል ያለመሆኑን የማያውቀው ነገ ብዙ ነገሩን አበላሽቶበት ሲሄድ፣ ብቻውን ሲቀር፣ ባዶ ሲቀር ነው። ስለዚህ አብርሃም ይህንን ነገር አስተካክል የሚል ሀሳቦችን ነው እናንተ እንድታወሩ የምፈልገው። በቀላሉ የዛኔ አብረው የሚሆኑ ከሆነ አብረው የሚሆኑበትን ነገር ታገኛለህ። አብረው ማይሆኑ ከሆነ አብረው የማይሆኑበትን ዋነኛ ሀሳብ ታገኛለህ ማለት ነው። ከዛ በኋላ እናንተ ማትለፉም እኛም አርፈን እንቀመጣለን።
ይችላል፣ ብዙ ነገሮችን ሊኖሩ ይችላል። ግን አሁን ካለሽበት የባሰ ነገር ደግሞ እንዲመጣ አትፍቀጂ።
ምን እንደምል አላውቅም ማለት ነው። በዚህ አይነት ሁኔታ ውስጥ አሁንም ድጋሚ እንደዚህ አይነት ነገሮችን መነጋገር ለእኔ አሰልቺ ነው የሆነብኝ። በጣም አሰልቺ ነው የሆነብኝ ከምንም በላይ። በቃ ነገሮች እኔ ከምችላቸውና መታገል ከሚገባኝ በላይ ታግያለሁ። ገባ? መክፈል ካለብኝ መስዋዕትነት በላይ ከፍያለሁ። አንተም ብለሃል። ስለዚህ ይሄ ነገር ደግሞ ተገቢ እስካልሆነ ድረስ ወይም ካልሆነ completely ማቆም እንጂ አሁንም ትግሌን መቀጠል የለብኝም። አንዳንድ ጊዜ ምን አለ መሰለህ፣ ጠንካራ ወይም ጎበዝ መሆንህን የምታሳየው በትግል ብቻ አይደለም፣ ትውት በማድረግም እኮ ማሳየት ይኖርብሃል። ገባ? ሰዎች እንዲያዩልህ ብለህ ሳይሆን በቃ just ራስህን ለማሳረፍ፣ hustle ኦች ማብቃት እንዳለባቸው፣ ችግሮች ማብቃት ማቆም እንዳለባቸው፣ የሆነ መቆረጥ ያለበትም ነገር ካለ መቆረጥ ካለበት ትውት አድርገው ነው መሆን ያለበት አይደል? እስከ መቼ ታግዬ እችለዋለሁ? ለምን ብዬ ሲቀጥል ደግሞ በእንደዚህ አይነት ሁኔታ ውስጥ ሆኜ ይሄንን ነገር መታገል ለእኔ በስመ አብ
ይሄ አሁን ሩታ፣ የአንቺ ትግል እኮ የሚያበቃ ትግል አይደለም። በህይወት እስካለን እኮ ሙሉ ህይወታችን challenge ነው። እያንዳንዱ challenge ደግሞ በትዕግስት ማለፍ አለ። ፈጣሪ የሚወደውን ሰው ብቻ ነው የሚፈትነው አይደል?
ትክክል ነህ። ግን ደግሞ ምን አለ መሰለህ፣ የሚወደውን ሰው ሲፈትን ሁሌ በአንድ አይነት መንገድ ሊፈትነው አይችልም።
በነገራችን ላይ እኔ ማልስማማበት አንድ ቃል ይሄ ነው። ፈጣሪ የሚወደውን ይፈትናል፣ ሌላውን ይጠላዋል። ፈጣሪ ከየት ነው ያመጣችሁት? የምሬ ነው ማለት ከየት እንዳመጡ ሰው አላውቅም። ፈጣሪ የሚወደውን ይፈትናል እንዴ? ተው እንጂ brother። መጽሐፍ ቅዱስ በነገራችን ላይ ዮሐንስ 13 ላይ ምን እንደሚል ታውቃላችሁ? እግዚአብሔር የወደዳቸውን እስከ መጨረሻ ወደዳቸው ይላል። እግዚአብሔር በክርስቶስ በኩል የሰው ልጅ ላይጠላ ወዶታል። ይሄ ለራሳችን የምንሰጠው የስንፍና ማጽናኛ ቃል ነው። እግዚአብሔር የወደደውን ነው የሚፈትነው። ኧረ ተው። ያዕቆብ መልእክት ላይ ደግሞ ሄደህ ብታነብ እግዚአብሔር ማንንም በክፉ አይፈትንም ይላል። አባቢ፣ ፈተናን ሁል ጊዜ ከእግዚአብሔር አታድርጉት። በገዛ ስንፍናችሁ የምታመጡትን ፈተና ሁል ጊዜ ከእግዚአብሔር ጋር አታጣብቁት። ምን አድርገህ ነው እግዚአብሔር የሚፈትን? በየትኛው ጾም ጸሎት፣ በየትኛው የእግዚአብሔር መንገድ ውስጥ እየኖርን ነው? የትኛው የመጽሐፍ ቅዱስ ጋር ያለን fellowship ነው? የትኛው የጸሎት ህይወታችን ነው እኛ እንድንፈተን የሚያደርገን? እንዴ እያንዳንዱ እርምጃችን ራሱ የፈተና አይደል እንዴ? ፈተና ውስጥ አይደል እንዴ ሁሌ የምንገባው እኛ? ተው ተው። እግዚአብሔር የሚወደውን የሚፈትነው ምናምን የሚባል ነገር የለም። እግዚአብሔር የሚጠላው ሰው የለም። እግዚአብሔር ሁሌ ድርጊትን ይጠላል። እግዚአብሔር ኃጢአትን ይጠላል። አይ እግዚአብሔር ስንፍናን ይጠላል እንጂ እግዚአብሔር የሰው ልጅ አይጠላም። ስለዚህ ለይቶ የሚወደው የለም ማለት ነው።
ምናልባት ያንን ሰው ብርቱ ሊያደርገው የተለያየ ፈተና ሊያቀርብለት ይችላል። እና ደግሞ እኔ ይህንን ፈተና ፈጣሪ ዝም ብሎ የሚያቀርብልኝ ብርቱ ሊያደርገኝ ነው ብዬ አይደለም የማስበው፣ ወይም ደግሞ የሆነ ሰው ሆን ብሎ የሚያደርገው ነገር ስላለ ይሆናል። እኔ ብቻዬን ምንም የምታገልበት ምንም አይነት
እውነቷን እኮ ነው። በነገራችን ላይ እግዚአብሔር ትዳሩን ሰጥቶ ወንድሜ፣ ትዳር በራሱ ፈተና እኮ ነው። ሁለት ሰዎች የሰማይና የምድር ልዩነት ያላቸው ሁለት ሰዎች እኮ ናቸው ተጋብተው አንድ ቤት ውስጥ የሚኖሩት፣ ሴትና ወንድ። የሁለቱ ሀሳብ የሰማይና የምድር ልዩነት ያለው፣ ሁለቱም በተለያየ ቤተሰብ ውስጥ የኖሩ፣ ጾታቸው አይገናኝ ምናቸው በጣም ትልቅ difference ያለን ፍጥረቶች ነን ሴትና ወንድ። በነገራችን ላይ የተወሰነ በሰዋዊ ተፈጥሯችን ውስጥ ሊያመሳስሉን የሚችሉ ነገሮች አሉ። ከዛ ውጭ ግን በጾታዊ ነገራችን በጣም የተለያየን ፍጥረቶች ነን። በራሱ ትዳሩ ራሱ ፈተና እኮ ነው። እንኳን እግዚአብሔር ሊፈትን አባቢ፣ የምሬ ነው። እንኳን እግዚአብሔር ሊፈትነን ቀጠሎ ትዳሩ ራሱ በራሱ ፈተና ነው። ስለዚህ እንደዚህ አይነት ባሏ ከሌላ ሴት ጋር እንደፈለገ እየሆነ፣ ከዛ ከእሷ ጋር እንደፈለገ እየተጣላ፣ እሷም ከእሱ ጋር እየተጣላች፣ በቃ ሁል ጊዜ አንዴ ቤቱን ለቀው እየወጡ፣ አንዴ እንደዚህ እንደዚህ ሆነ እየተወሻሹ በሐሰት እየማሉ ምናምን ነገር የሚኖሩበትን ትዳር እንደዚህ አይነት ፈተና እንዴት ነው እግዚአብሔር የሚፈትን? ስለዚህ ይሄ ስህተት ነው። እሺ አባቢ፣ ስህተት ነው። አንዳንድ ጊዜ ዋሽቶ ማስታረቅ እንዳለ ሆኖ እሱም ትክክል ባይሆንም ግን ዋሽተን ለማስታረቅ የሆነ ብቻ ቃላቶቻችንን አሳምረን እናስታርቃለን ብለን የባሰ ልጆቹን ከእግዚአብሔር ጋር እንዳናጣላቸው።
መተው ካልሽው ነገር
ሲቀጥል ደግሞ ህይወቴን ብቻዬን ላቆመው አልችልም። ህይወቴን ስልክ የጋራ ህይወት ነው ሊኖረን የሚገባው አይደለ? ብቻዬን መታገል ለእኔ ጥቅም የለውም። ገባ? ሰዎች በተመሳሳይ ፈተና ሁልጊዜም ሊያልፉ አይችሉም። ሁሌ ተመሳሳይ፣ ሁሌ አንድ አይነት ሊሆን አይገባም። ይሄ ነገር ደግሞ በቃ እኔ ከአቅሜ በላይ፣ ከምር ከአቅሜ በላይ ስለሆነብኝ ነው። እኔ በጣም ብዙ አንተ ከምታውቀውም ከማታውቀውም ውጪ እኔ ብዙ ነገሮችን እኮ ታግያለሁኝ። እንዴ እንደዚህ አይነት ሁኔታ ውስጥ ሆኜ ምንም ያልተረዳኝና ያልረዳኝ ሰው ካሁን በኋላ ወደፊት ይረዳኛል ማለት ዘበት ነው።
እንደዛ ብለሽ እኮ አታስቢ።
እኔ አሁን እየተረዳሁት ያለሁትን ነገር ልንገራችሁ። ከሩታ በአብርሃም ዙሪያ በጣም ተስፋ ቆርጣለች። ያ ነው እየተሰማኛል። በዚህ ትዳር ላይ ተስፋ ቆርጣለች። ለትዳሩ ምንም አይነት ዋጋ እየከፈለ አይደለም። ነይ ተመለሺ ከሚል ቃላት ውጪ እንደገና የሚያደርጋቸው ነገሮች፣ በየጊዜው በየጊዜው የሚያጠፋቸው ጥፋቶች ሁል ጊዜ ከሴት ጋር የተገናኙ ናቸው። ለሚስቱ አይጠነቀቅም። ከሴት ጋር እንደፈለገ ቢሆን ስለ ሚስቱ አያስብም። እሺ ያኔ በቃ አልተጋቡ ምናምን ብለን እናስበው። አሁንም ተጋብቶ ጭራሽ እየባሰበት ከመጣ ከማየው ነገር ነው የተነስቼ የምናገረው። እኔ ከአብርሃም personal ችግር የለብኝም፣ ከሚያጠፋቸው ጥፋቶች ነው። ያንን የሚያደርግ ከሆነ ታዲያ ልጅ እንዴት ተስፋ አትቁረጥ? የምሬን እኮ ነው። የትዳር ጣዕሙን ማታገኝበት ህይወት ውስጥ እንዴት ብላ ትግባች ልጅ እንዴት ትመለስ? እሱ ከድርጊቱ ሳይመለስ እሷ ወደ ቤቷ ብትመለስ ምንድን ነው የሚፈጥረው ልዩነት? እስኪ ይህንን ንገሩኝ። ምንድን ነው የሚፈጥረው ልዩነት? እሺ ይሁን እናንተ እንዳላችሁት ከሄርሜላ ጋር ፈታ ይበል ምናምን ቆንጅዬና ልጅቷ ምናምን አላችሁ። እሺ እሷንስ ነገ አትረግዞ ደግሞ ላሺ ቢላትስ አላቅሽም ቢላትስ እሷንስ እሺ ምን ልትሉ ነው ታዲያ? ምክንያቱም ለሩታ ያራራ ሰውዬ ለሄርሜላ ይራራል ብላችሁ እንደማታስቡ እርግጠኛ ነኝ። ስለዚህ አባቢ መጀመሪያ እሱ ወደ ቀልቡ ይመለስ፣ እሱ ወደ ራሱ ይመለስ። ከዛ በኋላ የሩታ መመለስ ቀላል ነው።
ደግሞ ሁሌ በተመሳሳይ መንገድ የሚቀጥል ከሆነ እኔ ራሴን ገድዬ እንዴት ነው ሌላ ሰው ላስኖ እንዲኖር ልፈቅድለት የምችለው? እኔም እኮ አስፈልገዋለሁ አይደል እንዴ?
ታስፈልጊዋለሽ።
ስለዚህ እኔም ለሱ መኖር አለብኝ። ገባ? ራሴን እያጣሁኝ እሱን አኖረዋለሁ ማለት ይሄ የማይመስል ነገር ነው። ራሴን እንትን ብዬ
እኔ ማለት የእሷን አወራር ተመልከቱት። ፍሬ ያለው ወሬ እኮ ነው የምታወራው። የምር ደስ የሚል አንደበቷ ራሱ ይጣፍጣል ስታወራ ምናምን። እሱን ግን ተመልከቱት መጥቶ አብርሃም ሲያወራ አረ ሩታ ነይ ተመለሺ፣ በቃ ሩታ ተመለሺ ወደ ቤት። ሩታ በቃ ነይ ወደ ቤት ይብቃ። አልናፍኩሽም ማለት ነው፣ አንታረቅም ማለት ነው። በቃ እንዲህ ነው የምንቀጥለው። ከዚህ ውጭ አያወራ። በነገራችን ላይ ሴቶች ለኛ የሚሰጡን ማንነት በጣም ከባድ ነው። ሴቶች እኛ ወንዶች ወንድን ስንመለከትና ሴት ልጅ ወንድን ስትመለከት አንድ አይነት አይደለም። አብሶ ሚስት ባሏን የምትመለከትበት መነጽር እንደ እኛ አንድ ሰው normal ሰው እሱን በሚያይበት አይደለም። ወንድ ልጅ ወንድ የሚል ቃል ለሴት ልጅ በጣም ትልቅ ትርጉም አለው። ምክንያቱም ወንድም ካላት ወንድሞቿ ጋር እንዴት እንዳደገች ታውቃለች፣ አባቷ እንዴት እንዳሳደጋት ታውቃለች። ስለዚህ ባሏ ደግሞ ከዛ በላይ ሆኖ ነው እሷ እንዲያኖራት የምትፈልገው። ከዛ በላይ ወንዳ ወንድ እንዲሆንላት ነው የምትፈልገው። ከጥፋቶቹ ባላነሰ ሁኔታ ደግሞ እንደገና ወንድነቱን የምታጣ ከሆነ ወንድነት አልጋ ላይ ብቻ አይደለም አባቢ፣ አልጋ ላይ ብቻ አይደለም። ዋና ወንድነት ሚስቱን እንዴት አድርጎ አንድ ሰው ማስደሰት እንዳለበት፣ ሚስት ከሚስቱ ጋር እንዴት መቀጠል እንዳለበት፣ ለሚስቱ እንዴት ባል መሆን እንዳለበት፣ ቤቱን እንዴት አድርጎ መምራት እንዳለበት፣ ለልጆቹ እንዴት አድርጎ አባት መሆን እንዳለበት፣ አየህ እንዴት አድርጎ ቤተሰቦቹን protect አድርጎ አንዳች ነገር ሳይቸገሩ እንዴት አድርጎ ሊያኖራቸው እንደሚችል የሚያስብ ወንድነትና አንጠልጥሎ መዞር ወንድነት በጣም የተለያየ ነገር ነው። ማንጠልጠልማ ሙሉ ከተማ ሙሉ ያንጠለጥላል እኮ። እድሜ ልካችንን ግን ራሳችንን ካወቅንበት ጊዜ እስከ ሞታችን ድረስ አንድ አይነት የወንድነት ባህሪ ይዘን አይደለም የምንኖረው። በየጊዜው የወንድ ልጅ እድሜ በጨመረ ቁጥር ኃላፊነቶችም እየጨመሩ ይሄዳሉ። በየጊዜው የወንድ ልጅ እድገት በጨመረ ቁጥር፣ እድሜ በጨመረ ቁጥር የህይወት መንገዶቹ፣ የህይወት መስመሮቹ፣ አዋዋሉ፣ አነጋገሩ፣ እያንዳንዱ ነገሮች እየተቀየሩ ኃላፊነት የተሞላበት እየሆነ ይሄዳል። አለባበሱ እንኳን እኮ ይቀየራል። ወንድ ልጅ እኮ እድሜ እየገፋ ሲሄድ እኮ የምር አመጋገቡ ይቀየራል፣ አዋዋሉ ይቀየራል። ያ እዚህ የለውጥ መንገድ ውስጥ በዚህ በለውጥ መንገድ ውስጥ ነው ወንድነት ሁል ጊዜ እየታየና እየተገለጠ የሚሄደው እንጂ ሁል ጊዜ አንድ አይነት የሚሆን ወንድ ካለ እሱ የአእምሮ ችግር አለበት። አማኑኤል ነው መግባት ያለበት።
እኔ ያልገባኝ ነገር ስንቴ ትቼ ስንቴ እችለዋለሁ ነው።
ትችያለሽ የሆነ ነገር ምናምን እኛም እያስመሰለን ልንስቅ እንችላለን። እያንዳንዱን ነገር መፎገር እንችላለን። ለሚዲያ እንደዚህ ስቀን መምጣት እንችላለን። የውስጣችንን ግን ውስጣችን እየተቃጠለ ውስጣችን እያረረ ምንም ሰላም ሊሆን አይችልም። መተው ብለሻል አይደል? ነገሮችንም መተው አለብን። አንዳንድ ነገሮች አጥብቀን መያዝ የለብንም፣ መተው አለብን።
ስንት ጊዜ ትተህ ትችላለህ? እኔ ያልገባኝ ነገር ስንቴ ትቼ ስንቴ እችለዋለሁ ነው።
ሩታ እኔ አሁን በጣም ብዙ ነገር ተብሏል። በጣም ብዙ
በነገራችን ላይ ሩታ መተው የሚያቅታት አይነት ሴት ናት ብዬ አላምንም። አሁንም መተው ምናምን አቅቷት አይደለም። እናንተ ያልተረዳችሁትን ነገር ልንገራችሁ። መተው በጣም ቀላል ነው። መተው ነገሬን ከተተው ይላል ያገሬ ሰው አይደለ እንዴ? ስለዚህ መተው በጣም ቀላል ነገር ነው። ግን የተውክለት ሰው ደግሞ ስህተቱን ካላወቀ፣ ያደረገ ምንም ጥፋት ስላላጠፋ ነው እሷ እንደዚህ የሆነችው አይነት ስሜት አይምሮ የሚያስብ ከሆነ፣ መጀመሪያውንም በጥጋቧ ነው የወጣችው አይነት፣ መጀመሪያ ምንም አይነት ጥፋት አላጠፋውም አይነት እንደዚህ አይነት ሀሳብ አይምሮ ውስጥ የያዘ ሰው ላይ ትተህ መግባት ይከብዳል። መተው በጣም ቀላል ነው። ሲጀመር እኮ ስትታረቅ እኮ ትተህ ነው አይደለ? ያዘንክበትን ነገር፣ የተናደድክበትን ነገር፣ ያቄምክበትን ነገር ትተህ ነው አይደለ ከሰው ጋር የምትታረቀው። ስለዚህ አሁን እሷ የምትተወው የተወችለትን ነገር፣ እሷን የተወችው ነገር አሳዝኗት እንደነበረ እሱ መረዳት ከቻለ፣ የተወችው ነገር ልቧን ሰብሯት እንደነበረ፣ የተወችው ነገር በጣም ብዙ ነገሮች በጣም ብዙ ነገር እንደተባለችበት፣ በጣም መጥፎ መጥፎ ስድብ እንደተሰደበችበት አምኖ ትክክል እንዳልሆነ ገብቶት እኮ ነው አይደለ? እሷ እኮ መተው እኮ አቅቷት አይደለም። እሱ ግን ምንም እንዳላደረገ አይነት ስሜት እየተሰማው ከሆነ no እሺ በቃ ነይ ይቅርታ ወደ ቤት ግቢ ማለት ጥፋቴን አምኛለሁ ማለት አይደለም። No፣ በትክክል አክብሮ አንድ ጓደኛችን ባዳ የምንለው ሰው፣ የሆነ ዘመድ፣ የሆነ ጓደኛ፣ በስራ ምክንያት የምናውቀው ሰው ሲዘጋን ሲከፋብን እንደ ድሮ አልሆን ሲለን ሄደን እንዴት ነው የምናወራው? ምን አድርጌ ነው? አይ ሰሞኑን አሪፍ አይደለህም፣ እንደ ድሮም ሰላም አትለኝም፣ ሳይም ፊትህን ታዞርብኛለህ፣ ምን ሆነ ነው ስደውልም አታነሳም፣ ያስቀየምኩ ነገር አለ ብለን እኮ እንጠይቃለን አይደል እንዴ? ታዲያ የሩታና የአብርሃም fellowship እኮ ከዛ ያለፈ ነው። በጣም ትልቅ ኃላፊነት እኮ ነው። ጣት ገማ ተብሎ አይቆረጥም ይባላል አይደል? አካሉ ናት እኮ አይደል ሩታ? አብርሽ እኮ አካሏ ነው አይደል እንዴ? ለምንድን ነው የማትተው? እሱ እንደ አካሉ የሚያያት ከሆነ፣ እንደ ራሱ የማያት ከሆነ፣ በነገራችን ላይ አብርሃም አይደለም ሩታን መጥላት ራሱን እንኳን የሚጠላ ከሆነ ሚስቱን እየጠላ ነው። በትዳር ውስጥ የሆነ ነገር ባደረግን ቁጥር፣ ራሳችንን የሚጎዳ ነገር እንኳን ባደረግን ቁጥር ሚስታችንንም በዛ በተዘዋዋሪ የሚጎዳ ነገር ነው እያደረግን ያለው። ስለዚህ ሩታ አካሌ ናት ብሎ የሚያስብ ከሆነ ሰው በአካሉ እንዴት ይጨክናል? አይ ትልቁ ያልተግባቡበት መንገድ ያ ነው። ምክንያት ስለ ትዳር ወይ አልገባቸውም ወይ አላወቁም። ትዳር የሚለው ነገር ምን እንደሆነ ወይ ሁለቱ መሀል አልተግባቡም ወይ አንዳቸው አልገባቸውም። ለዛ ነው የሁሉ ነገር እየተፈጠረ ያለው።
አይቶ የማይረዳ ሰው ነገ ሊጠቅመኝ ይችላል፣ ነገ ሊረዳኝ ይችላል፣ ሊረዳኝ ይችላል ማለት ይህ ዘበት ነው። አይሆንም። ነገ ሊረዳኝ ሳይሆን ሊገለኝ ነው የሚችለው። ሁኔታዎች እኔን completely ሊያጠፉኝ ነው የሚችሉት።
እንደዛ አትበይ፣
ገባ?
እንደዛ አትበይ ሩታ።
እንደዛ ሊሆን አይችልም። እኔ እሱን መናገር ባለብኝ ልክ እናገረዋለሁ። እያንዳንዱን ነገር ደግሞ እንደዚህ ቆጥረሽ አትችይውም አይደል?
እኔ በእንደዚህ አይነት መንገድ ትምህርት ይቅርብኝ፣ እውነቴን ነው የምልህ፣ ቢቀርብኝ ይሻለኛል። ምክንያቱም ያለሁበትን ሁኔታ እንኳን አይቶ የማይረዳ ሰው ነገ ሊጠቅመኝ ይችላል፣ ነገ ሊረዳኝ ይችላል፣ ሊረዳኝ ይችላል ማለት ይህ ዘበት ነው። አይሆንም። ነገ ሊረዳኝ ሳይሆን ሊገለኝ ነው የሚችለው። ሁኔታዎች እኔን completely ሊያጠፉኝ ነው የሚችሉት።
እንደዛ አትበይ፣
ገባ?
እንደዛ አትበይ ሩታ፣ እንደዛ ሊሆን አይችልም። እኔ እሱን መናገር ባለብኝ ልክ
ሰዎች ይሄን ነገር እንደቀላል እንዳታዩት፣ የምሬን ነው። ይሄ ንግግርን እንደቀላል እንዳትመለከቱት። በዚህ ሁኔታ ላይ ያላዘነልኝ ሰውዬ፣ በዚህ ሁኔታ ላይ ወደ እኔ መምጣት ያልቻለ፣ ሁሉን ነገር ጥሎ ወደ እኔ መምጣት ያልቻለ ሰው ነገ ብገባ ሊገለኝ ነው የሚችለው። እዚህ ድረስ ልጅቷ በአብርሃም ላይ እንደዚህ እንድትጨክን ያደረጋት እንግዲህ እኛ ለምሳሌ አብርሃምን በምናይበት መንገድ አይደለም። አብርሃም የሚሰሩትን ድርጊቶች እኛና ሌሎች ሰዎች እንደምታዩት አይነት አመለካከት አይደለም ሩታ የምትመለከተው። ሩታ ስትመለከተው እንደ አፍቃሪ፣ ብዙ ነገር አብራው እንዳሳለፈች፣ እንደሚወዳት ባሏ፣ እንዳስረገዛት፣ ነገ የልጇ አባት እንደሚሆን፣ ብዙ future ኦችን ብዙ እቅዶችን አብረው ያቀዱ፣ አብረው ለማሳካት መንገድ እንደጀመረች ሴት ሆና ነው አብርሃምን እሷ የምትመለከተው። እኛ አብርሃምን ስንመለከተው እንደ አንድ YouTuber ነው። ሩታ አብርሃምን ስትመለከተው ግን እንደዛ አይደለም የምትመለከተው። አሁን የተናገረችው ንግግር በጣም ከባድ። ይህን ንግግር አይቶ አብርሃም ምን ሊል እንደሚችል እንመለከታል። እኔ በጣም ነው የደነገጥኩት፣ አልጠበቅኩም እንደዚህ ትላለች ብዬ ማለት ነው። አንድ ሰው ደግሞ ያለ ምክንያት እንደዚህ አይልም። ከመሬት ተነስታ እች ልጅ ያለ ምክንያት እንደዚህ ልትል አትችልም።
አንቺ ልጅሽ ያለ አብርሃም ማሳደግ ትፈልጊያለሽ?
እሱ ለልጄ አባት መሆን የማይችል ከሆነ አሳድገዋለሁ። ምንም ችግር የለም።
የሚሆን ከሆነ
አይችልማ።
No፣ መጀመሪያ መወሰን የለብሽ፣ መወሰን የለብሽም ሩቱ።
በመጀመሪያ ደረጃ አርአያ ሊሆነው ነው የሚገባው።
No አይደለም።
ሊሆነው ነው የሚገባው
እኮ ያንን ነገር አንቺ እሺ፣ አንቺ አቅርቢው፣ እሺ አቅርቢው፣ እሺ አንቺ ወደ ራስሽ።
ከዚህ በላይ እንዴት ነው የማቀርበው?
እሺ ለኔ
አንተ ሳታገኘኝ ሳትመጣ።
በነገራችን ላይ አብርሃም ነው መቅረብ ያቃተው እንጂ ሩታ ባሏን አለማቅረብ አትችልም። እሱ ተረጋግቶ ራሱን smart ለማድረግ እየሞከረ ከሚያወራት፣ በቃ ምንም እንዳልተፈጠረ አይነት ነገር act እያደረገ ከሚያወራት፣ እግሯ ላይ ወድቆ ይቅርታ ተደፍቶ ጠይቆ፣ እኛ ፊት አይጠይቃት፣ ለብቻ ሚስቱ አይደለች? ምን ችግር አለው? ምን ችግር አለው? ብዙ ገበናውን የምታውቀው ሚስቱ አይደለች? እንኳን እግሯ ላይ መውደቅ እኛስ ፊት ቢወድቅ ምን ችግር አለው? አርግዛለታለች። ትቀልዳለህ እንዴ? ተራ ህይወት ላይ እኮ አይደለም ያለችው። አርግዛለታለች፣ ልጅ አርግዛለታለች። ከዚህ በላይ ምን ትስጠው እስኪ? ከአንድ ሴት ሊያገኝ የሚችለውን ውዱን ስጦታ እኮ ነው ያገኘው አይደል እንዴ? ስንቱ ልጅ አጥቶ በሚንከራተትበት ጊዜ ላይ እንደ actor actor አይደለም እሱ መጫወት ያለበት፣ ባል ባል ነው መጫወት ያለበት። ብዙ ሴቶች የሚወዱት አይነት፣ ብዙ ሴቶች መጥተው አብርሽዬ እንደሚሉት አይነት ድራማ ከሚሰራብን፣ አይደለም አንቺ ብትሄጂ የ400 የ500 ሺህ ብር ሰዓት ምሰጠኝ ሴት፣ ውብ ቆንጅዬ ሴት ትመጣለች እያለ ቪዲዮ ከሚሰራብን፣ በ400 ሚሊዮን ብር ላያገኘው የሚችለውን የእግዚአብሔር ስጦታ የሆነን ልጅ ልሰጠው ያለችን፣ ልጁን ያረገዘችለትን ሚስቱን እግሯ ላይ አይደለም ምንዋስ ላይ ቢወድቅ የሚያሳፍር ነገር እኮ አይደለም። እሺ ሰው ፊት ለፊት አይወድቅ፣ በጓዳም እኮ መጨረስ ይችላል። ለምን መሸነፍ አቃተው? ለምን ዝቅ ማለት አቃተው? ለሷ አሁን ባለችበት ሁኔታ ምንስ ቢሆንላት አባቢ፣ እኔ ለልጄ እናት ምንስ ቢሆንላት፣ ምንስ ቢሆንላት ለልጄ እናት፣ የምሬን እኮ ነው የምላችሁ። ትቀልዳለህ እንዴ? እኔ እንዴት ነው የምታስቡት እናንተ? የማልደራደርበት እዚህ ምድር ላይ ቢኖር የልጄ እናት ናት። በቃ የልጄ እናት ልጅ የሰጠችኝ፣ በቃ አልደራደርባት። እንዴ ምን ሆናችኋል? የምሬን ነው። እኔ ስሜታዊ አታርጉ ሰው።
ነገሮች ሁኔታዎች ቀልድ መስለው በሚታዩበት ሰዓት፣ በምታያቸው ሰዓት እኔ በጣም ብዙ ነገሮችን አድርጌያለሁ። እሱን ለመታገስ ሞክሬያለሁ። እንድንነጋገር የሆነ situation ለማመቻቸት ሞክሬያለሁ። ሁኔታዎች
አንቺ ያልሻቸው ነገሮች አንዳንዶቹ እኮ ስህተት ናቸው ሩታ።
በፍጹም ስህተት አይደለም። እሱ ሌላ ሰው ጋር እየሄደ እኔ ቁጭ ብዬ ጠብቄው ችግር እንፍታ ማለት ስህተት ነው።
ሩታ
የማይሆን ውሳኔ ልወስን።
እሺ፣ እኔ በአንቺ በኩል
ቆይ አዳምጠኝ።
ይኸው በነገራችን ላይ ይኸው በቃ ነገሩ ሁለቱ እንዳይነጋገሩ እያደረገ ያለ አብርሃም እንደሆነ በአሁኑ ንግግር ይገባቸዋል ብዬ አስባለሁ። ምክንያቱም ቁጭ ብሎ ለመነጋገርም ቁጭ ብሎ ችግሮችን ለመፍታትም እሷ ይቅርታ እንድትለውም ነገሮችን ለመተው እንድትተውም አብርሃም እድል አልሰጣትም። አንዳንድ ጊዜ ሰው ስሜታዊ ይሆናል፣ ያዝናል። አሁን በዚህ ሁኔታ ውስጥ እንዴት ይሄን ያደርግብኛል የሚሉ ነገሮች ተደራርበውባት ምናምን ነገር በቃ ጊዜ ፈልጋ ብቻዋን መሆን ፈልጋ ምናምን ሊሆን ይችላል። በቃ ሰው ስሜቱን አናቅም አይደለ? ሰው ሲናደድ ሲከፋ እንዴት ራሱን እንደሚያረጋጋ አናቅም። በቃ እሱን ለእሷ እንተውላትና ግን አብርሃም መታገስ ነበረበት አይደለ? ጊዜ መስጠት አልነበረበትም? ከዛች ልጅ ጋር እንደዛ ምንም ነገር አይኑረው፣ ለድራማም ይሁን እሷን ለማስቀናናትም ይሁን በዛ ልክ እኔ እንጃ። ይህንን ነገር የምትስማሙና የምትደግፉ ሰዎች እኔ እንጃ።
ምንም ልታጠፋ ትችላለች ሩታ፣ በነገራችን ላይ ምንም ልታጠፋ ትችላለች። በእንደዛ ሁኔታ ግን አልደግፈውም። ሩታ አሁን እንደ ድሮ አይነት ሴት አይደለችም አባቢ።
ማይሆን ውሳኔ ለመወሰን ጫፍ ደርሼ አይ አይሆንም በቃ ነገ እንነጋገራለን ሲለኝ okay ትውት አድርገውና የምጠብቀው ነገር ስህተት ነው። Completely የራሴን ነገር እኮ ትቼ ጠብቄዋለሁ። አሁን ደግሞ ጭራሽ ማንተዋወቅ ሰዎች ሆነናል። እኔ አላውቀውም ጭራሽ እሱን ማን ይሁን ምን ይሁን ማንነቱ ምን ይሁን ስራው ምን ይሁን ተግባሩ ምን ይሁን ምን እንደሚያስተምር ምን አይነት ሰው እንደሆነ ወደፊት ለሚወልደው ልጅ ለሚመጣው ነገር ምን አይነት ነገር እንደሚያሳየው ምን እንደሚያወርሰው ስነ ስርዓት ይሁን ብልግና ይሁን የሚያስተምረው I don't know ብቻ ምን አይነት ሰው እንደሆነ completely አላውቀውም አሁን ላይ። ስለዚህ የማላውቀውን ሰው ደግሞ አሜን ብዬ ተቀብዬ አሁንም ልቀጥል አልችልም።
ሩታ No እሱ ላይ
በቃ አላውቀውም አይደለ? እሱም የራሱን እንደፈለገ መሆን ይችላል፣ እኔም የራሴን ህይወት መኖር እችላለሁ። በቃ አለቀ።
ሩታ በቃ አንድ
ለልጄም ደግሞ ማስተምረው ምን አይነት ጠንካራ እናት እንዳለችው ገባ፣ ምን አይነት hassle ኦችን ተቋቁማ እዚህ እንደደረሰች፣ ምን አይነት ሁኔታዎች ውስጥ ሆና እሱን ተሸክማ እንዳሳለፈች ነው የሚያየው። ሌላ ምንም የሚያየው ነገር እኮ የለም።
ፍቅር ግን ከባድ ነገር ነው። እሷ እያወራሽ ቁጭ ብዬ ያሰብኩ ያለሁት ከመጀመሪያው ጀምሮ አብርሃምና እሷ ሲጀምሩ ማለት እሷ ለፍቅር ብላ ያጠፋቻቸው ጥፋቶች አሉ። ያው እሷ ለእሷ ትክክል ነው፣ ግን ዛሬ ላይ እነዛ ጥፋቶች ናቸው አሁን እሷ እንደዚህ እንድታለቅስ ዋጋ እንድትከፍል እያደረጋት ያለው። አፈቅርሃለሁ ብላ ምናምን አይነት ስትመጣ እንደዛ ስትሆን ለእሱ ብላ ቤተሰቦቿን ስትተውለት በጣም ብዙ ነገሮችን ስትተውለት ምናምን እነዛ ነገሮች ሁሉ ናቸው ዛሬ ላይ እንደዚህ ዋጋ እንድትከፍል ያደረጋት ብዬ እንዳስብ እያደረገኝ ነው። የምሬ ነው የምላችሁ። እንደዚህ አይነት ስሜት ነው እኔ እየተሰማኝ ያለው። ያን ማድረጓ ይመስለኛል ዛሬ ላይ እንደዚህ እንድትሆን እያደረጋት ያለው። አንዳንድ ጊዜ ሰዎች የምንከፍልላቸው አፍቅረን የምንከፍልላቸው ዋጋ እየቆየ ሲሄድ ሲደጋገም የሆነ ዋጋ ቢስ ዋጋውን ያጣል። እኛ ብቻ ፈላጊ፣ እኛ ብቻ ስህተትን እያየን ዝም ስንል፣ እኛ ብቻ መቻል የሌለብንን ነገር እየቻልን ስንሄድ ለዛ ሰው ዋጋ እናጣለን። ለሶስተኛ ሰው ወይም ለውጭ ሰው ብቻ ሳይሆን boundary መስጠት ያለብን አግብተን ስንኖርም boundary መስጠት ያለብን ነገር አለ ብዬ አምናለሁ። ባል ጥፋት ሲያጠፋ፣ ሚስትም ጥፋት ስታጠፋ ገደብ መስጠት አለብን። ይቅርታውም ገደብ መኖር አለበት። ተሳስቶ የሚያጠፋቸው ጥፋቶች አሉ። ሆን ብለው ደግሞ ትላልቅ ለትዳር አደጋ የሆኑ በትዳር ህይወት ላይ የማይፈቀዱ ስህተቶችን ደግሞ ሲያጠፋ አባቢ ገደብ መስጠት አለባቸው። አለበለዚያ እጣፋንታችሁ እንደ ሩታ ነው የሚሆነው።
So ከአንቺ ጋር ሲጀምር ሁሉ ነገር አውቃለሁ። ብዙ ነገሩ ተለውጧል። ብዙ ነገሩን ቀይረሻል። ብዙ ነገሩ በቃ ከአንቺ ጋር አድርጓል። So ያንን ነገር ደግሞ ከአንቺ ጋር even የማያወራው ነገር ከኔ ጋር አውርቷል እና ለዛ ነገር ደግሞ እኔ ዋጋ መክፈል ካለብኝ እስከ ጥግ መክፈል እችላለሁ። ማድረግ ያለብኝን ነገር እያንዳንዱን ነገር አደርጋለሁ። በቃ እሱን አናግረዋለሁ።
አድርግ፣ አግኘው፣ አናግረው። ግን ደግሞ አንድ ነገር ላስረዳ ልንገርህ፣ ትደክማለህ እንጂ ምንም አይነት ውጤት አታመጣም።
እሺ ልድከም፣ እኔ ልድከም፣ ችግር የለውም። እኔ
እስኪ ለማንኛውም ነገ እናየዋለን የሚሆነውን ነገር። እስኪ አናግራቸው ብቻ። ሰላም ሆኑልን፣ ሰላም ሆኑልን። ኧረ በስመ አብ ጨነቀን። የእናንተ ጉዳይ ምን ትሆኑ ይሁን ምን ይፈጠር ይሁን እያለን እኮ ተጨነቀን። እንዲህ የምር ማለት እኔ አሁን የሆነ ከድራማም ያለፈ ነገር እንዳለ እየተረዳሁኝ ይሄ ነገር ከድራማም የሆነ ያለፈ ነገር አለ ብዬ እንድጠረጥርም እያደረጋችሁ ነው። ብቻ እግዚአብሔር ሰላሙን ያምጣላችሁ። እኛ ሰላም ከመመኘት ውጭ ልናደርግላችሁ የምንችለው ነገር የለም። ለማንኛውም ቤተሰቦች ወዳችኋለሁ። ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ እንድትሆኑ ጋብዛችኋለሁኝ። ወዳችኋለሁ።